ሰላም የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። በመረጃዎቻችን ክርስቲያናዊ ክንውኖች ከሀገር ውስጥና ከውጭ ይዳሰሳሉ። በቅድሚያም አርዕስተ ዜና። የሰላም ወንጌል አማኞች ቤተ ክርስቲያን አገልግሎት የጀመረችበትን 20ኛ ዓመት ክብረ በዓል በልዩ ልዩ መርሃ ግብሮች ለማክበር መዘጋጀቷን አስታወቀች። በኢትዮጵያ የሩሲያ አምባሳደር ክቡር ኤቭጊኒ ቴሪኪሂን የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤትን ጎበኙ። ከውጭ በአውስትራሊያ አንዲት ነርስ ለእስራኤላውያን ታካሚዎች ሕክምና እንደማትሰጥ በመናገሯና በመዛቷ ክስ ተመሰረተባት። ከዜናዎቹ ጋር ሄቨን ተስፋ አብሬ ቆይታ አደርጋለሁ። አብራችሁን ሁኑ። የሰላም ወንጌል አማኞች ቤተ ክርስቲያን አገልግሎት የጀመረችበትን 20ኛ ዓመት ክብረ በዓል በልዩ ልዩ መርሃ ግብሮች ለማክበር መዘጋጀቷን አስታወቀች። ይህንን በተመለከተ ዛሬ የካቲት 20 2017 በሳሪዮ ማሪያ ሆቴል ጋዜጣዊ መግለጫ ሰጥታለች። የሰላም ወንጌል አማኞች ቤተ ክርስቲያን ላለፉት 20 ዓመታት ወንጌል የመስበክና የማስተማር ተልዕኮ አንግባ የክርስቶስ ወንጌል እየሰበከች የቆየችና እያገለገለች ያለች ቤተ ክርስቲያን ነች። ቤተ ክርስቲያኒቱ ቀድሞ በተከራየችበት በጎተራ የእህል ንግድ ድርጅት ግቢ ውስጥ ላለፉት 18 ዓመታት የክርስቶስ ወንጌል እየሰበከች የቆየች ሲሆን አሁን ደግሞ እግዚአብሔር ባዘጋጀላት ስፍራ የራሷን የማምለኪያ አዳራሽ ገንብታ በቀጣዩ የእግዚአብሔር መንግስት ወንጌል ለመስበክ ዝግጅቷን አጠናክራ መቀጠሏን ተገልጿል። ይህ የ20ኛ ዓመት የምስጋና ኮንፈረንስና የአዳራሽ ምረቃ ፕሮግራም ከመጋቢት 1 እስከ 7 ታላላቅ አገልጋዮች፣ የቤተ ክርስቲያን መሪዎችና አባቶች በተገኙበት ይመረቃል ተብሏል። የተገነባው ይህ የማምለኪያ አዳራሽ ጎተራ ማሳለጫ ሪፍት ቫሊ ዩኒቨርሲቲ አጠገብ የሚገኝ ሲሆን በእግዚአብሔር እርዳታ ላለፉት አንድ ዓመት ሲሰራ የቆየውን ይህን አዳራሽ ለእግዚአብሔር ክብርና ለቅዱሳን ጥቅም እንዲሆን ተመርቆ እንደሚከፈት ተገልጿል። የሰላም ወንጌል አማኞች ቤተክርስቲያን ኑና የረዳንን እግዚአብሔር አብረን እናመስግን በማለት ጥሪዋን አቅርባለች።
የእግዚአብሔር ቤተሰቦች፣ በሀገር ውስጥና በዓለም ዙሪያ ያላችሁ ቅዱሳንና የሰላም ወንጌል አማኞች ቤተክርስቲያን አባላት፣ እንዲሁም ጥሪያችንን አክብራችሁ በዚህ የተገኛችሁ የተለያየ ሚዲያ አካላት በሙሉ ለሰላም ወንጌል አማኞች ቤተክርስቲያን 20ኛው ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የሰላም ወንጌል አማኞች ቤተክርስቲያን በሐምሌ ወር 1996 ዓ.ም በ30ኛው ቀን ከመንፈስ ቅዱስ ራእይ ተቀብላ በነሐሴ 27 ቀን 1997 ዓ.ም የምስረታ ኮንፈረንስ አካሂዳ አገልግሎት የጀመረች ቤተ ክርስቲያን ነች። እንደ ቅዱስ ቃሉ ተናግሮን አገልግሎት ላስጀመረን ለስራው ባለቤት ለሰራዊት ጌታ ለእግዚአብሔር ከሁሉም በፊት ክብርና ምስጋና ይሁንለት። ዛሬ በዚህ የተገኘነው የቤተ ክርስቲያኒቷን 20ኛ ዓመት ክብረ በዓልን አስመልክቶ መግለጫ ለመስጠት ነው። በቀጥታ ወደ መግለጫው እንሄዳለን።
በሀገር ውስጥና በተለያዩ ክፍለ ዓለማት የምትኖሩ ቅዱሳን የጌታ ቤተሰቦች፣ የሰላም ወንጌል አማኞች ቤተ ክርስቲያን አባላትና አገልጋዮች፣ እንዲሁም ጥሪያችንን አክብራችሁ የተገኛችሁ የሚዲያ አካላት በሙሉ ለሰላም ወንጌል አማኞች ቤተ ክርስቲያን 20ኛ ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የሰላም ወንጌል አማኞች ቤተ ክርስቲያን ከተተከለችበትና ቃሉና ድምፁን አምና ወደ መንግስቱ ስራ ከገባችበት ከ1997 ዓ.ም ጀምሮ ላለፉት 20 ዓመታት በወንጌል አገልግሎት ተጋድሎ ብዙ የእግዚአብሔርን ቸርነትና ታማኝነት የተለማመደች የክርስቶስ ተቋም ናት። ወንጌልን የመስበክና የማስተማር ተልዕኮ አንግባ የክርስቶስ ብርሃን ላልበራላቸው የዘላለምን ሕይወት እንዲያገኙ በመንፈስ ቅዱስ ኃይልና ጸጋ የኃይል አገልግሎት እየሰጠች ትገኛለች። ላለፉት 20 ዓመታት ብዙ አዳዲስ ሰዎች ወደ እግዚአብሔር መንግሥት እንዲጨመሩ ምርኮ አድርጎ ሰጥቷታል። አዳዲስ አገልጋዮች በቤተ ክርስቲያናችን ተነስተዋል። እግዚአብሔር መድረካችንን በሕልውናውና በመገኘቱ ባርኮታል። አገልጋዮችንና ቤተ ክርስቲያናቸውን የሚወዱ ምዕመናንንም ሰጥቶናል። ይህቺ ቤተ ክርስቲያን ለ20 ዓመታት ካገለገለችው ጥቂት አገልግሎት ይልቅ ልትደርስበት አልማ የተነሳችበት ሰፊና የነጣ የወንጌል መከር ከፊት ለፊቷ ይጠብቃታል። ካሳለፍናቸው ዓመታት ብዙ ልምድ ቀስመናል። ባሳለፍናቸው ዓመታት ውስጥ የመፈተንና የመጽናናት፣ ተስፋ የመቁረጥና የብርታት ጊዜያትን አሳልፈናል። አሁን ለቤተ ክርስቲያኒቱ የጨለማው ጊዜ አልፏል። በፊቷ ያለውንም ዘመን በመንፈስ ቅዱስ ኃይልና በስልጣን ወንጌልን የምትሰብክበት፣ እንደ ተስፋ ቃሉ እግዚአብሔር አገልጋዮቿን በእጥፍ ቅባት የሚገልጥበት የክብር ዘመን መጥቶላታል።
የጌታን ዳግም ምጽአት በደጅ ቢሆንም ባለችን ጊዜ ለመከሩ ስራ ተተኪ አገልጋዮችን ማፍራት ግድ ሊለን ይገባል። የሰላም ወንጌል አማኞች ቤተ ክርስቲያን በዚህ ጉዳይ ጌታ በሰጠን እድል አጥቢያ ቤተ ክርስቲያንን ከመትከል ጎን ለጎን የቤተ ክርስቲያን አባላት እንዲሁም የእግዚአብሔር ሕዝብ ሊጠቅሙ የሚችሉ በመጽሐፍ ቅዱስ ትምህርት ቤት ጥልቅ እውቀት እንዲኖራቸው የስነ መለኮት ትምህርት ቤት በመክፈት የተተኪ አገልጋዮችን ክፍተት ለመሙላት በልባችን የተቀመጠ ራዕይ አለ። ትልቁ ራዕይዋ ወንጌልን ላልዳኑ ማድረስና በዚህ ወንጌል ተማርከው ወደ ፍቅሩ ልጅ መንግስት የፈለሱትን ሰዎች ትኩረት በመስጠት በእግዚአብሔር ቃልና እውቀት በመትከል ደቀ መዝሙር ማድረግ ነው። እንዲሁም በእግዚአብሔር ቤት በተሰጣቸው ጸጋ ማገልገል እንዲችሉ ለአገልግሎት የማስታጠቅ ስራን መስራት ነው። ቤተ ክርስቲያኒቱ በእግዚአብሔር ጸጋና ኃይል በመታገዝ ባለፉት 20 ዓመታት ውስጥ በርካታ ፍሬዎችን ማፍራት ችላለች። የሰላም ወንጌል አማኞች ቤተ ክርስቲያን ላለፉት 18 ዓመታት የክርስቶስን ወንጌል እየሰበከች የቆየች ሲሆን አሁን ደግሞ እግዚአብሔር ባዘጋጀላት ስፍራ የራሷን የማምለኪያ አዳራሽ ገንብታ በቀጣዩ የእግዚአብሔርን መንግስት ወንጌል በኃይል ለመስበክ ዝግጅቷን አጠናክራ ቀጥላለች። ስለሆነም የ20ኛ ዓመት የምስጋና ኮንፈረንስ እና የአዳራሽ ምረቃ ፕሮግራም ከመጋቢት 1 እስከ 7 2017 ዓ.ም ታላላቅ አገልጋዮች፣ የቤተ ክርስቲያን መሪዎችና አባቶች በተገኙበት ይመረቃል። አሁን የተገነባው የማምለኪያ አዳራሽ በአሁኑ ወቅት በጎተራ ማሳለጫ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት ሲሆን በእግዚአብሔር እርዳታ ላለፈው አንድ ዓመት ሲሰራ የቆየውን አዳራሽ ለእግዚአብሔር ክብርና ለቅዱሳን ጥቅም እንዲሆን ይመረቃል። የሰላም ወንጌል አማኞች ቤተ ክርስቲያን ኑ እግዚአብሔርን አብረን እናመስግን በማለት ጥሪዋን ታቀርባለች።
በኢትዮጵያ የሩሲያ አምባሳደር ክቡር ኢቬጌኒ ቴሪኪሂን የኢትዮጵያ የሃይማኖት ተቋማት ጉባኤ ጽሕፈት ቤትን ጎበኙ። ባልደረባችን ዳንኤል አንተነህ ዝርዝሩን ተመልክቶታል፣ እንደሚከተለው ይቀርባል።
በኢትዮጵያ የሩሲያ አምባሳደር ክቡር ኤቪጌኒ ቴሪከን በኢትዮጵያ ሃይማኖት ተቋማት ጉባኤ በአካል በመገኘት የጉባኤውን ጽሕፈት ቤትና የስራ እንቅስቃሴም ጎብኝተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የጉባኤው የማኔጅመንት አባላት ለክቡር አምባሳደር ኤቪጌኒ ቴሪከን ደማቅ አቀባበል በማድረግ ስለ ጉባኤው አመሰራረት፣ አሰራርና አጠቃላይ የስራ እንቅስቃሴም ገለጻ ተደርጎላቸዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሩሲያ አምባሳደርና የኢትዮጵያ ሃይማኖት ተቋማት ጉባኤ ሊተባበሩባቸው የሚችሏቸውን ዋና ዋና አጀንዳዎች በመለየትና የመግባቢያ ሰነድ በመፈራረም በተለይም በሰላም ግንባታ፣ በአቅም ማጎልበት፣ በልምድ ልውውጥ መስኮች በትብብር ለመስራት የሚቻልበት ሁኔታ ቢፈጠር የኢትዮጵያ ሃይማኖት ተቋማት ጉባኤ ተጠቃሚ እንደሚሆን በማብራራት የአጋርነት ጥያቄ ለክቡር አምባሳደሩም አቅርበዋል። በኢትዮጵያ የሩሲያ አምባሳደር ክቡር ኤቪጌኒ ቴሪከን በበኩላቸው ስለተደረገላቸው ደማቅ አቀባበልና የአብረን ስራ ጥያቄ ምስጋና አቅርበው ለቀረበው የአብረን ስራ ጥያቄ ምላሽ ለመስጠት ጉዳዩን ከሚመለከታቸው አካላት ጋር በመምከርና የአጋርነት መስኮችን በአግባቡ በመለየት ወደፊት ምላሽ እንደሚሰጡም አሳውቀዋል። አያይዘውም በሩሲያ ውስጥ ከሚገኙ የሃይማኖት ተቋማት ጋር እየተደረገ ላለ ግንኙነት ካለ ግንኙነትን ይበልጥ ማጠናከር እንደሚያስፈልግ፣ ግንኙነት ካልተጀመረ ደግሞ ግንኙነት መፍጠር የሚቻልበት ሁኔታ ቢመቻች መልካም እንደሚሆን ምክረ ሀሳብ ሰጥተዋል። እንዲሁም በቀጣይ በብሪክስ ውስጥ ሩሲያና ኢትዮጵያ አባል እንደመሆናቸው መጠን የብሪክስ የሃይማኖት ትብብር ጉባኤ እንዲቋቋም በጋራ ልዩ ጥረት ቢደረግ በሂደት ሰፋፊ ስራዎችን ለመስራት የሚያስችል እድል መፍጠር እንደሚቻል ያላቸውን ተስፋም ገልጸዋል። በመጨረሻም ወደፊት የትብብር መስኮችን በጥልቀት ለመለየትና በአጋርነት ለመስራት የሚያስችል ሁኔታን ለመፍጠር በቅርበት ኤምባሲውና ጉባኤው ተጨማሪ ውይይት ማድረግ እንዳለባቸውን በመግባባት የዕለቱ የጉብኝት መርሃ ግብር በተሳካ ሁኔታም ተጠናቋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው።
በትግራይ ክልል በጦርነት ምክንያት 392 ሺህ ህጻናት ክትባት አልፏቸዋል ተባለ። በትግራይ ክልል በተካሄደውና ሁለንተናዊ ቀውስ ባስከተለው ጦርነት ምክንያት 392 ሺህ ህጻናት ክትባት እንዳለፋቸው የክልሉ ጤና ቢሮ ለአሃዱ ገልጿል። ጤና ቢሮ ህጻናት ክትባት እንዲወስዱ ጥረቱን አጠናክሮ በመቀጠል በጦርነት ያመለጣቸው፣ የጀመሩት ግን ያልጨረሱትና ምንም አይነት ክትባት ላልወሰዱት ላይ አተኩሮ እየሰራ እንደሚገኝ አስታውቋል። እንደ ቢሮ ገለጻ 392 ሺህ ህጻናት ክትባቱን ያልወሰዱ ቢሆንም እስካሁን 64 ሺህ የሚሆኑት በተደረገው ዘመቻ በተሳካ ሁኔታ መከተብ ተችሏል። የጤና ባለሙያዎች የተለያዩ ክትባት ስራዎችን በማቀናጀት መደበኛ ክትባቶችን በማድረግና ያልተከተቡ ህጻናትን በመለየት በቤት ለቤት የዳሰሳ ክትባት እየሰጡ ቢሮው ገልጿል። በትግራይ ክልል ጤና ቢሮ የእናቶችና የህጻናት ክትባት ክትትል ኃላፊ አቶ ሰለሞን አሰፋ በግጭቱ ምክንያት የክትባት አገልግሎት ባጡ ህጻናት ላይ ትኩረት ተሰጥቶ እየተሰራ መሆኑን አጽንኦት ሰጥተዋል። በጦርነት ወቅት ክትባት ያላገኙት ህጻናት ለማዳረስ እየሰራ ነው ሲሉም አክለው ገልጸዋል። አያይዘውም በጊዜያዊ መጠለያዎች ላይ መንግስታዊ ያልሆኑ ድርጅቶች ድጋፍ ባለባቸው አካባቢዎች ህጻናት ክትባት እየወሰዱ መሆናቸውን የገለጹ ሲሆን፣ መንግስታዊ ያልሆኑ ድርጅቶች በማይገኙበት ቦታ ደግሞ ከወረዳው ጤና ጥበቃ ቢሮ ክትባት እየተሰጣቸው ነው ሲሉ ለአሃዱ ተናግረዋል። የክትባት ዘመቻው በሂደት ላይ ያለ በአንዳንድ አካባቢዎች የሚያጋጥሙ ፈተናዎች መቀጠላቸውን የገለጹ ሲሆን፣ በከተሞች የአቅርቦት እጥረት ባይኖርም ነገር ግን በገጠር ወረዳዎች የጤና ባለሙያዎች እጥረት፣ የትራንስፖርት ችግርና በጤና ጣቢያዎች በቂ የክትባት ማከማቻ ቦታ አለመኖሩ ተናግረዋል። መረጃው የአሃዱ ነው። ባለፉት 3 ወራት ከ26 በላይ ለሆኑ ሰዎች ነፃ የከንፈር ላንቃ መሰንጠቅ ሕክምና መሰጠቱን የአለርት ሆስፒታል አስታወቀ። በኢትዮጵያ በከንፈር ላንቃ መሰንጠቅ የሚሰቃዩ በርካታ ዜጎች መኖራቸውም ተገልጿል። በተለይም የከንፈር ላንቃ ክፍተት ኖሮባቸው ሕክምናውን ባለማግኘት በርካቶች እየተቸገሩም የሚገኙ ሲሆን፣ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ችግሩን ለመፍታት የከንፈር ላንቃ ክፍተት ላለባቸው ህጻናትና አዋቂዎች ነፃ የቀዶ ሕክምና አገልግሎት በመስጠት ላይ እንደሚገኝ አስታውቋል። በሆስፒታሉ የጤና መኮንንና የሱፐርቪዥን ክፍል ኃላፊ አቶ አበባው በዜ እንደተናገሩት ባለፉት 3 ወራት ከ26 በላይ የሚሆኑ ሰዎች በሆስፒታሉ ነፃ የከንፈር ላንቃ መሰንጠቅ ሕክምና አገልግሎት ማግኘት ችለዋል። ሕክምናውን ካገኙት መካከል አብዛኞቹ የ3ና 4 ወር ጨቅላ ህጻናት ሲሆኑ ከአዲስ አበባና ከተለያዩ የኢትዮጵያ ቦታዎች ለመጡ ታካሚዎች ሕክምናው ተሰጥቷቸዋል ተብሏል። ኢትዮጵያን ጨምሮ በዓለም አቀፍ ደረጃ የተለመደ በሽታ የሆነው የከንፈር ላንቃ መሰንጠቅ ሰዎች በእናት ማህፀን ውስጥ እያሉ ሊከሰት የሚችል እንደሆነ አቶ አበባው ገልጸዋል። ህጻናት ከእናት ወይም ከአባት በዘር በሚወስዱት ነገር ሊሆን ስለሚችል በርካታ ሰዎች በዚህ በሽታ ሊጠቁ የሚችሉበት እድል እንዳለም ተነግሯል። በሌላ በኩል አንዲት ነፍሰ ጡር እናት በእርግዝና ወቅት ፎሊክ አሲድን አለመጠቀሟ ለዚህ የጤና እክል ሊዳርግ እንደሚችል የሕክምና ባለሙያዎች ያስረዳሉ። አያይዘውም አንዲት እናት እርግዝና ከመከሰቱ አስቀድሞ ፎሊክ አሲድን መውሰድ ብትችል ይህን ችግር መከላከል የሚቻል በመሆኑ እርግዝና ከመፈጠሩ 3 ወርና ከተፈጠረ ከ3 ወር በኋላ ይህንን ንጥረ ነገር መውሰድ ይኖርባታል። ሆስፒታሉ በአሁኑ ወቅት በከንፈር ላንቃ ክፍተት ለሚሰቃዩ ዜጎች የሕክምና አገልግሎት በመደበኛነት እየሰጠ በመሆኑ ወላጆች ልጆቻቸውን እንዲያሳክሙ ጥሪ አቅርበዋል። የተወደዳችሁ እየተከታተላችሁ ያላችሁት የጄኤምኤም መረጃችንን ነው። አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከውጭ ወዳገኘነው መረጃ እንለፍ። በአውስትራሊያ አንዲት ነርስ ለእስራኤላውያን ታካሚዎች ሕክምና እንደማትሰጥ በመናገሯና በመዛቷ ክስ ተመሰረተባት። በአውስትራሊያ የምትኖር አንዲት ነርስ የሆስፒታሉ ሰራተኞች ለእስራኤል ታማሚዎች ሕክምና እንዳይሰጡና የግድያ ዛቻ ስትፈጽም የሚያሳይ ቪዲዮ መሰራጨቱን ተከትሎ ክስ ተመስርቶባታል። የኒው ሳውዝ ዌልስ ፖሊስ ረቡዕ ዕለት እንዳስታወቀው የ26 ዓመቷን ሴት በሶስት ወንጀሎች ክስ እንደተመሰረተባት ይፋ አድርጓል። የኒው ሳውዝ ዌልስ ፖሊስ ኮሚሽነር ካረን ዌብ እንዳሉት ሴትዮዋ ሳራ አቡ ሌድዊህ የምትባል ሲሆን አውስትራሊያን ለቃ እንዳትወጣና ማህበራዊ ትስስር ገጾች እንዳትጠቀም ተከልክላለች። ዌብ እንደተናገሩት ሴትዮዋ በመጋቢት 19 በሲድኒ ፍርድ ቤት ትቀርባለች ብለዋል። ይህ እርምጃ የተወሰደው በሲድኒ ሆስፒታል ውስጥ የሚገኙ ሁለት የእስራኤል ታማሚዎችን ለመጉዳት ስትፎክር የሚያሳይ ምስል በዚህ ወር መጀመሪያ ላይ በማህበራዊ ሚዲያ ላይ በመሰራጨቱ የተነሳ ሲሆን ሰፊ ውግዘትም አስከትሏል። በእስራኤላዊው የይዘት ፈጣሪ ማክስ ቬፈር በተጋራው የቪዲዮ ውይይት ላይ አቡ ሌብዲህና ሕክምና የሚፈልጉ እስራኤላውያንን እንደማታክምና እንደምትገድላቸው ስትናገር ትታያለች። በቪዲዮ ላፕ በተጨማሪ አንድ ወንድ የሆስፒታል ባልደረባ ብዙ እስራኤላውያን ታካሚዎችን ወደ ሲኦል እንደላከ ሲናገር ይታያል። በሀገር ውስጥ በወጡ ዘገባዎች አህመድ ረሻድ ናዲር የተባለው ግለሰብ በድርጊቱ ክስ አልተመሰረተበትም። የአውስትራሊያው ጠቅላይ ሚኒስቴር አንቶኒ አልባኔዝ አስጸያፊ፣ አሳፋሪ በማለት አውግዘዋል። የጤና ባለስልጣናት ሁለቱ የሆስፒታል ሰራተኞች በጤና አጠባበቅ ውስጥ በማንኛውም ሁኔታ እንዳይሰሩ አግደዋል። የጤና ባለስልጣናቱ እስራኤላውያን የሆኑ ህመምተኞች ጉዳት እንደደረሰባቸው የሚያሳይ ምንም ማስረጃ እንዳላገኙም ተናግረዋል። በመጨረሻም በደቡብ ኮሪያ ልጅ ለሚወልዱ ወላጆች ክፍያ መሰጠት መጀመሩን ተከትሎ በ9 ዓመታት ውስጥ ለመጀመሪያ ጊዜ ወሊድ መጨመሩ ተሰማ። ባልደረባችን ዳንኤል አንተነ ዝርዝር አለው፣ እንደሚከተለው ይቀርባል።
በዓለም ላይ ዝቅተኛ የደቡብ ኮሪያ የወሊድ ምጣኔ በ2024 ለመጀመሪያ ጊዜ ከ9 ዓመታት በኋላ ጨምሮ የተገኘም ሲሆን፣ ምክንያቱ ደግሞ ቀጣሪ ድርጅቶችና ኮሪያውያን ወላጅነትን እንዲቀበሉ ለማበረታታትና የፖሊሲ ለውጥ መደረጉን ተከትሎ ወላጆች ልጆችን ሲወልዱ አሰሪ ተቋማት ክፍያ እንዲያገኙ በመደረግ ላይ በመሆኑም ነው ተብሏል። ባለፉት አስርተ ዓመታት ውስጥ ሴቶች ከጋብቻ ወይም ወላጅነት ይልቅ የስራ እድገትን በማስቀደማቸው ሀገሪቱ የወሊድ ምጣኔ እያሽቆለቆለ ሲሆን፣ ይህም የሀገሪቱን 51 ሚሊዮን ሕዝብ በዚህ ክፍለ ዘመን መጨረሻ በግማሽ ይቀንሰዋል ተብሎም ይጠበቃል። በርካታ ጥንዶች በትዳር ውስጥ ለመግባት የመንግስት ፖሊሲዎች በስራና በቤተሰብ ሚዛን፣ በህፃናት እንክብካቤና በመኖሪያ ቤት ውስጥ ፍላጎት እያሳየም ይገኛል ተብሏል። የስታትስቲክስ ኮሪያ ባለስልጣን ኃላፊ ፓርክ ሂዩን ጁንግ እንደተናገሩት ስለ ጋብቻና ልጅ መውለድ የበለጠ አዎንታዊ አመለካከቶች በማህበራዊ እሴት ላይ ለውጥ ታይቷልም ብለዋል። የፖሊሲ ለውጦች ሁለቱም ወላጆች የወላጅነት ፈቃድ ከወሰዱ ደሞዛቸው 100% ለ6 ወራት የሚከፈላቸው ሲሆን፣ ከዚህ ዓመት ጀምሮ መንግስት ለቀጣሪ ኩባንያዎች ከህፃናት እንክብካቤ ጋር የተገናኘ ስታስቲክን በተቆጣጣሪ ሰነዶች ውስጥ እንዲያካትትና ለመንግስት ፕሮጀክቶች ማበረታቻና ለአነስተኛና መካከለኛ ኢንተርፕራይዞች የገንዘብ ድጋፍ ማድረግን አስገዳጅ እያደረገ እንደሚገኝም ተገልጿል። የደቡብ ኮሪያ መንግስት በዚህ ዓመት ወሊድን ለማበረታታት 19.7 ትሪሊየን ወን ወጪ ለማድረግ ሲያቅድም ይህም ከ2024 ጋር ሲነጻጸር 22% ብልጫ እንዳለውም ተገልጿል።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን የእስካሁኖቹን ይመስሉ ነበር። ከማጠቃለላችን በፊት አርዕስተ ዜናዎችን ላስታውሳችሁ። የሰላም ወንጌል አማኞች ቤተ ክርስቲያን አገልግሎት የጀመረችበትን 20ኛ ዓመት ክብረ በዓል በልዩ ልዩ መርሃ ግብሮች ለማክበር መዘጋጀቷን አስታወቀች። በኢትዮጵያ የሩሲያ አምባሳደር ክቡር ኤቭጊኒ ቴሪኪሂን የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤትን ጎበኙ። ከውጭ በአውስትራሊያ አንዲት ነርስ ለእስራኤላውያን ታካሚዎች ሕክምና እንደማትሰጥ በመናገሯና በመዛቷ ክስ ተመሰረተባት። የጄኤምኤም መረጃን ስትከታተሉ ለነበራችሁ ሁሉ እጅግ አድርገን እናመሰግናለን። መረጃዎቹን ሳቀርብላችሁ የቆየሁት ሄቨን ተስፋዬ ነበርኩ። በዝግጅቱ በኩል ነጻነቱ አቆማና ዳንኤል አንተነህ አብረውን ነበሩ። ቀጣይ የጄኤምኤም ስርጭቶች ወደ እናንተ ይደርሳሉ። መልካም ጊዜ።